السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙዚ ቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በጣም ተገርሜያለሁ። እንደ ዛሬ እንደዚህ አይነት ነገር ገጥሞኝ አላቅም። ከዚህ በኋላም ደግሞ ይገጥመኛል ብዬ አላስብም እና በጣም የተገረምኩኝ ነው የዋልኩት። በጣም ነው የተገረምኩት። ከትንሽ ሰዓታት በፊት ጓደኛዬ መታ ነበረ እና የሆነ እቃ ልታቀብለኝ መታ ነበረ። ያንን እቃ እቀበላታለሁ ብዬ ታች ወረድኩኝ ማለት ነው። ከዛን ታች ወርጄ በቃ ሰላም ከተባባልን ወዲህ እንደዚህ ዙዚ YouTube channel ከፍተሻል አይደል እንዴ? ለምንድን ነው ቪዲዮ ማሰሪበት፣ ቪዲዮ ስሪበት ምናምን ነገር አለችኝ ማለት ነው። እንደውም ይሄን ሀሳብ ካመጣሽልኝ አይቀር አልኳት። ይሄን ሀሳብ ካመጣሽልኝ አይቀር ለምን prank አናደርግም? አሁን prank ለምን አንሰራም አልኳት። ይሄ prank ይሁን ፍራንክ ይሁን እኔ ፈጣሪ አምላክ ይወቀው እና ብቻ አላቅም፣ ምን እንደምላችሁ አላቅም። በጣም ተገርሜያለሁ፣ በጣምም አዝኛለሁ። እንዴ እንዴት እንደዚህ ያደርጋለሁ ጅል ነኝ እንዴ እስከምል ድረስ ማለት ነው። እና የ prank ኡ ሀሳብ ምን ነበረ? ምን አልኳትኝ? አንቺ ትቀርጭኛለሽ አልኳት። አንቺ ቪዲዮ ትቀርጭኛለሽ፣ እኔ መንገድ ላይ የሚተላለፈውን መኪና ቆሜ አስቁሜ ካላስነዳችሁኝ ብዬ እሪ ብዬ ቀውጠዋለሁ አልኳት። ካላስነዳችሁኝ በቃ መንዳት እፈልጋለሁ፣ ካላስነዳችሁኝ ብዬ እሪ ብዬ ቀውጣለሁ፣ መንገድ ሊያልፉ አልሰጣቸውም ካለበለዚያ ብዬ በቃ እንዲህ እቀውጠዋለሁ አልኳት። እሺ ያለችኝ። እሷም በመጀመሪያ ተይ አለችኝ። ይሄን ሀሳብ ተቃወመች። ተይ በመንገድ የሚሄደውን ሰው እንዴት ነው prank የምታደርገው አንቺ አብደሻል እንዴ ተይ አለችኝ ማለት ነው። ካላደረግኩኝ አልኳት። ካላደረግኩኝ በቃ እኔ እንጃ በቃ አልተውም አልኳት። የመጣልኝን ሀሳብ ነገርኳት። መንገድ ላይ የሚያልፈውን ሰው መኪና ካላስነዳችሁኝ ሞቼ እገኛለሁ፣ ካልነዳው ሞቼ እገኛለሁ ብዬ እሪ ይልባቸዋለሁ አልኳትኝ። እሺ አለች። እንደምንም ብላ ተስማማች። አልስማማም ብላኝ ነበር፣ በግዴታ ነው ያስማማዋት ማለት ነው። እሺ ብላ ስልኬን ሰጠዋት እንድትቀርጸኝ፣ ቪዲዮ እንድታደርግ ሰጠዋት። እኔ መንገድ ወጣሁኝ። እሷን ከጎን ቆመሽ ቅረጪ አልኳት። ወጣሁኝና መኪና ይመጣል። በመጀመሪያ አንድ መኪና መጣ፣ አለፈ። ሁለተኛ መጣ፣ አለፈ። በሶስተኛ ጊዜ አንድ መኪና መጣ። ሲመጣ እንደዚህ እንደዚህ ብዬ እጄን ወደ ላይ አውለብልቤ አስቆምኩትኝ ማለት ነው። ከዛ አስቁሜው እሹ ትቤን አለኝ። መኪና መንዳት እፈልጋለሁ አልኩት። ማለት አልሳኩም እንደዚህ በቃ አሁን ገርሞኝ ነው እየሳኩ ያለሁት እንጂ መጀመሪያ serious ሆኜ ነው። መኪና መንዳት እፈልጋለሁ አልኩት። እንዴ የምን መኪና? ምን አይነት መኪና ነው? ጤነኛ ነሽ አለኝ። አዎ ጤነኛ ነኝ አልኩት። መኪና መንዳት እፈልጋለሁ አልኩት። እቺ አንቺማ ጤነኛ አትመስይኝማ። ጤነኛ ነኝ መንዳት እፈልጋለሁ፣ ካልነዳው ከዚህ ንቅንቅ አልልልህም ብዬ እጎማው አጠገብ የመኪናው እግሩ ጎማው ስር ሄጄ ቆምኩኝ ማለት ነው። እኔ ልገጭሽ እችላለሁ፣ ስለዚህ ዞር በይ አለኝ። አልልም፣ መንዳት እፈልጋለሁ አልኩኝ። እሷ እየቀረጸች ነው፣ ሳቋን እየለቀቀችው ነው፣ በጣም እየሳቀች ነው። ከዛ በኋላ የሆነ ሰዓት ላይ ሰውየው የለበሰው አንድ አይነት ልብስ ነው፣ ሸሚዝና ሱሪ ተመሳሳይ አንድ አይነት ልብስ ነው የለበሰው። በኋላ ላይ ተከራከርኩ፣ ከዚህ ሰውዬ ተከራከርኩ። ከዚህ መንገድ ነቅነቅ አትልም ማለት እኔ ራሱ ድፍረቴ በጣም ነው የገረመኝ። እንዴ ሰው ሀገር ላይ ቁጭ ብዬ እንደ አጋጣሚ ለሰው ዕቃ አቀብላለሁ ወርጄ ብዬ ወረጄ prank ካላደረግኩኝ ብዬ prank ተደርጌ የተገኘሁት ራሴ ነኝ ማለት ነው። እና ሰውየው ተመሳሳይ አንድ አይነት ልብስ ለብሷል። ይሄን ልብስ እኔ ከዚህ በፊት አላውቀውም፣ ማለቴ እንደዚህ አይነት ልብስ ሌላ ሰው ለብሶ ምናምን ነገር እኔ አላየሁትም፣ ልብ ብዬ አላስተዋልኩትም ማለት ነው። እና ሰውየው ከልብሱ ጋር ተመሳሳይ በቃ ቢከራከረኝ ቢከራከረኝ ከዚህ ነቅነቅ አልልም አልኩት ማለት ነው። ከልብሱ ጋር ተመሳሳይ የሆነ ኮፍያ፣ ትልቅ ኮፍያ አነሳና አናቱ ላይ ሲያስቀምጥ በጣም እኔ ምን እንደምላችሁ አላቅም፣ ምን እንደምላችሁ አላቅም። ወላሂ በጣም ነው የተገረምኩት። አነሳና ኮፍያውን አናቱ ላይ ሲያስቀምጥ ለካ ፖሊስ ነው፣ ሾርጣ ነው። ከዛ አሰላሙ አለይኩም አልኩት። አሰላሙ አለይኩም አልኩት። ወአለይኩም አሰላም አለኝና በሩን ክፍት አድርጎት ወረደ ማለት ነው ከመኪናው። ጓደኛዬ ቀስ ብዬ እንዲዞር ብዬ አያታለሁ። ጫማዋን አውልቃ በአንድ እጇ ይዛ፣ ቦርሳዋን በአንድ እጇ ይዛ፣ ሞባይሉን በአንድ እጇ ይዛ ሩጫዋን ፈርጥጣለች። ማለት የደረሰችበትም አላውቅም። በጣም ሮጠች። ማለት እንዴት እንዳወቀችው እንዴት እንደገባት ሁላ አላውቅም። እና ጓደኛዬ እንዴት እንዳወቀችው እንዴት እንደገባት ሁላ አላቅም። እሷ ልክ ኮፍያውን እላዩ ላይ አንስቶ ኮፍያውን ሲጭን ነው ጫማዋን በአንድ እጇ ቦርሳዋን በአንድ እጇ ይዛ ሩጫዋን ፈርጥጣለች። እኔ እንጃ ሞት እንኳን መጣ ቢባል እንደዚህ የምትሮጥ አይመስለኝም። ሮጣለች። ሳያት የለችም። የፈጣሪ አለ ያ ረቢ ፈጣሪ prank አረጋለሁ ብዬ prank ተደረግኩኝ እንዴ ብዬ ከዛ ሰውየው ምን እየሰራሽ ነው? ለምንድን ነው እንደዚህ የምትይው አለኝ። ጤነኛ ነሽ አለኝ። በመጀመሪያ አዎ ጤነኛ ነኝ አልኩት። ከዛ ለምንድን ነው እንደዚህ ሌላም ሰው ልታስቆሚ ነበር አለኝ። አዎ ለምን ሲለኝ prank ላደርግ ነው አልኩት። የታለ prank ፈቃድሽ አለኝ። አልኩት። Prank የምታደርጊበት ፈቃድሽ የታል? ማን ፈቀደልሽ አለኝ። ማንም አልፈቀደልኝም፣ ዝም ብዬ ወጥቼ prank ካላደረግኩ ብዬ ነው እሪ ብዬ የተገኘሁት አልኩት። አንቺማ ነይ የፖሊስ ጣቢያ ሄደሽ ከኔ ጋር ትወያያለሽ ብሎ እንትን ሲል ኧረ ቆይ አንዴ አንዴ ብቻ አንዴ ልንገርክ፣ እኔ የማውቀው ነገር የለም ግን ቪዲዮ እሰራለሁ ብዬ prank አደርጋለሁ ብዬ ነው እንደዚህ የሆንኩት። አሁንም በተደጋጋሚ ጤነኛ ነሽ ብሎ ጠይቀኝ። አዎ ጤነኛ ነኝ አልኩት። እሺ prank አደረግሽ ይባል license አለሽ አለኝ። የለኝም። ትነጃለሽ? አልነዳም። አንቺማ በቃ ጤነኛ አይደለሽም፣ ዝም ብለሽ ነው ጤነኛ ነኝ የምትይው። አንቺ ጤነኛ አይደለሽም። አንቺ እንደውም መታሰር አለብሽ፣ አጥቂ አካል ነሽ አላለኝም። እና በጣም ነው የገረመኝ ጓደኞቼ። እንደ ዛሬ ተገርሜ አላቅም። እንደ ዛሬ ተገርሜም እንደ ዛሬም እንደዚህ ስቄ አላቅም ማለት ነው። እኔ መጀመሪያ አለ በመጀመሪያ ድፍረትሽን ሳላደንቅልሽ አላልፍም አለ። የምን አባቱ ድፍረት ነው የሚያወራው ይሄ ሰውዬ? እኔ ሽንቴ ሊያመልጠኝ ሰከንዶች የቀሩኝ ሴትዮ ነኝ። ሰውዬም ልሁን ምንም ልሁን ብቻ ሽንቴ ሊያመልጠኝ ሰከንዶች ቀርተውኛል። እሱ ድፍረትሽን ሳላደንቅልሽ አላልፍም አላለም ወይ ድፍረት! ከታች ምን እንደሚፈጠር ብታይ ኖሮ እንደዚህ አይነት ስለ ድፍረት አታወራም ነበር ብዬ በጣም ተገርሜ prank አረጋለሁ ብዬ ቆይ እኔ ራሴ ምን አይነት ሰው ነኝ ማለት እንዴት ምን አይነት ሰው ነኝ ብዬ ራሴን ጠየቅኩት። እና እንደዚህ አይነት ነገር ተፈጠረብኝ እላቸዋለሁኝ። እኔ እንጃ ምን እንደምል አላቅም። ደግሞ እኔ እንደዚህ አይነት ልብስ አይቼ አላቅም ከዚህ በፊት እንደዚህ አይነት ልብስ አይቼ አላቅም። የፖሊስ ልብስ አውቃለሁ። የፖሊስ ልብስ የማውቀው አንድ ልብስ አለ፣ ሌላ አይነት በሌላ በቡኒ color፣ ይሄ ሌላ አይነት ነው፣ ግን የፖሊስ ልብስ ነው ይሄ ማለት ነው። መኪናውን ራሱ እንዴት ማለት መኪናው የፖሊስ መኪና አይደለም፣ normal መኪና ነው። ከኋላው ምን ይጻፍበት አይጻፍበት ማውቀው ታሪክ የለኝም። ብቻ የሆነ ሰዓት ላይ አውርቼው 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 ካላስነዳኸኝ ብዬ ግግም ብዬ ማለት ነው ኮፍያውን አንስቶ የሆነ ሰዓት ላይ አናቱ ላይ ሲጭን በቃ አሰላም አለይኩም ወራህመቱላሂ ወበረካቱ አልኩት። ወአለይኩም አሰላም አለኝና በሩን ክፍት አድርጎት አይወርድም። እና ወላሂ ነው የምላችሁ፣ እኔ እንጃ እኔ እንደ ዛሬ ገጥሞኝ ምንም አይነት ገጠመኝ እንደዚህ ገጥሞኝ አላውቅም። እና ጓደኛዬን በስንት መከራ ደውዬ ስልኬን እዛ ጥላ ቪዲዮ ሰራለሁ ያለችዋ ሴትዮ ስልኬን እዛ ወርውራ ጫማዋን በአንድ እጇ ይዛ ቦርሳዋን በአንድ እጇ ይዛ የሮጠችበት እየገባችበት ነው ያጣዋት ማለት ነው። እና በአጋጣሚ ወረቀት አልነበራትም። እና በዚህ አጋጣሚ የምላችሁ ነገር ቢኖር prank ስታደርጉ እንደኔ አትጃጃሉ። ስርዓት ያለው prank አድርጉ። ፍቃድ ያስፈልጋል፣ ፍቃድ አውጡ፣ ፍቃድ ያስፈልጋል ተብሏል። ያውም በሰው ሀገር እኔ ራሱ ምን እንደሆንኩ ነው የገረመኝ። እና ፍቃድ ያስፈልጋል ተብሏል። ፍቃድ አውጡ። Prank ለማድረግ ራሱ ፍቃድ ያስፈልጋል አሉ። እና ፍቃድ አውጥታችሁ ነው prank ማድረግ የምችሉት። እና እኔ prank አረጋለሁ ብዬ ሾርጣ ፖሊሱ ራሱ prank አረገኝ እላችኋለሁኝ። እና ሁለተኛ እንደዚህ እንዳላደርግ አስጠንቅቆኝ እና እስካሁንም የቀረጽኩት ቪዲዮ ካለ ውጭ ላይ እሱንም የተቀረጸ ቪዲዮ ካለ እንድደልት እና በጣም ጥሩ ሰው ስለሆነ እንደተወኝ፣ ማለት እኔ ጥሩ ሰው ስለሆንኩኝ ነው የተውኩሽ እንጂ ሌላ ሰው ቢሆን፣ ሌላ ግለሰብ ቢሆን እንደዚህ ቆመሽ ጊዜውን ስታቃጥይበት እኛ ጋ ነው አንጠልጥሎ ለፖሊስ ደውሎ ነው የሚሰጥሽ። እና እኔ መልካም ሰው ስለሆንኩኝ ነው እንደዚህ የተውኩሽ እንጂ እንደዚህ በቀላሉ አልተውሽም ነበረ። እና ሁለተኛ እንደዚህ አይነት ነገር እንዳይለመድሽ ብሎ መክሮ አስረድቶ ለካ እንደዚህ አይነትም ፖሊስ አለ። እና በቃ ፖሊስ አትፍሩ ጓደኞቼ፣ ምንም ፖሊስ የሚያስፈራ ነገር የለም። በነገራችን ላይ በሰዓቱ እግሬና እግሬ እየተጋጨ ሁላ ፈርቼ ነበረ። ለማንኛውም ስላዳመጣችሁኝ አመሰግናለሁ። በጣም ተገርሜያለሁ። ዙዙዬ ቲዩብን subscribe፣ like፣ share አድርጉ። የተለያየ ነገር ስለቅ እንዲደርሳችሁ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። መልካም ጊዜ፣ መልካም ምሽት። እየመሸ ነው አሁን ሰዓቱ። ይሁንላችሁ። እወዳችኋለሁ። Bye.